ወላሂ አሁን ያለንበት አህዋል አብዛኞቻችን የምንሰራው ወንጀል ወንጀል መስሎ የማይታይበት ዘመን ላይ ደርሰናል። ሱብሓነላህ። ርዕሴ ምንድን ነበር? ወተሕሰቡሁ ሀይነን፣ ትንሽ አድርጋችሁ ትመለከቱታላችሁ። ወሁወ ዒንደላሂ ዐዚም፣ እሱ ግን አላሁ ስብሓነሁ ወተዓላ ዘንድ በጣም ትልቅና ከፍ ያለ ነው ይላል አላሁ ስብሓነሁ ወተዓላ ማለት ነው። ለምሳሌ እስቲ እኛ አሁን ባለንበት ዘመን ትንሽ አድርገን የምንመለከታቸው ግን አላሁ ስብሓነሁ ወተዓላ ዘንድ በጣም ትልቅ ደረጃ ካላቸው ወንጀሎች መካከል አንደኛው ምንድን ነው? ውሸትን መጥቀስ እንችላለን። እንዲሁም ሐሜትን መጥቀስ እንችላለን። ነሚማን መጥቀስ እንችላለን። በውሸት መመስከርን መጥቀስ እንችላለን። ሱብሓነላህ ላይ ጠቅሰን አንጨርሳቸውም። መልእክተኛው ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ የድኹሉል ጀነተ ነማም፣ ወሬ አመላላሽ የሆነ ሰው ምን አይገባም? ጀነትን አይገባም። እንግዲህ አንድ ሰው ጀነት ካልሆነ መኖሪያው የት መሆን እንደሚገባው ወይ ደግሞ የት ሊኖር እንደሚችል መገመት ለሁላችንም ቀላል የሆነ ነገር ነው። ሰዎች በተለያዩ ምክንያቶች የተለያዩ ሰበብዮችን ይዘው ወንጀልን ይሰራሉ፣ እንዲሁም አላህን ሱብሓነሁ ወተዓላ ያምጹታል። ከነዛም መካከል ምንድን ነው? ታላቁንና ኃያሉን ጌታቸውን አላሁ ስብሓነሁ ወተዓላ መርሳታቸውና እሱን አለማወቃቸው ነው። አላሁ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ይለናል፣ አላ ያዕለሙ መን ኸለቅ፣ የፈጠረውን አያውቅም እንዴ ይላል አላሁ ስብሓነሁ ወተዓላ ማለት ነው። አላ ያዕለሙ መን ኸለቅ፣ የፈጠረውን አያውቅም እንዴ? ወሁወ ለጢፉል ኸቢር፣ እሱ እኮ ረቂቅን ነገር አዋቂና የውስጥን አዋቂ የሆነ ጌታ ነው ይላል አላሁ ስብሓነሁ ወተዓላ ማለት ነው። ስለዚህ እኛስ ወንጀልን የምንዳፈረው ጌታችንን ዘንግተነው ነው?